ሰላም ጤና ይስጥልኝ የተከበራችሁ ውድ ኢትዮጵያውያን፣ እንደምን ሰንብታችኋል? ሳምሶን ከተማ ነኝ ከ ENC ቻናል። በቅድሚያ እንኳን ደስ አላችሁ ለማለት ፈልጋለሁ ለመላው ኢትዮጵያውያን። የአባይ ግድብ እንግዲህ የመጀመሪያ ሙሌት በስኬት መጠናቀቁን ተመልክተናል። በስኬት ከመጠናቀቁም ውጪ ለአንድ ዓመት የሚሆን ውሃ ግድቡ መያዙን የተለያዩ መረጃዎች እየወጡ ይገኛሉ። ከዚህ ጋር በተገናኘ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ሕዝብ እንኳን ደስ አላችሁ በማለት መልእክታቸውን አስተላልፈዋል። እኛም እንግዲህ ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት እንወዳለን። በነገራችን ላይ ተመልካቾቼ ይህንን ቻናል subscribe ስላደረጋችሁ እጅግ በጣም አድርጌ ማመስገን እፈልጋለሁ። Subscriber ስለሌለ እንግዲህ ሞራልም አልነበረንም፣ ብዙ መረጃዎችን ወደ እናንተ ማድረስ ያልቻልንበት አጋጣሚ አለ። አሁን ግን 1000 subscriber ስለሞላን በግሌ እኔም እንኳን ደስ አለን ለማለት እፈልጋለሁ። በተለይ ለእናንተ እንኳን ደስ አላችሁ፣ እኔ ደግሞ ለእኔ እንኳን ደስ አለኝ ለማለት እፈልጋለሁ። Subscribe ያደረጋችሁ ስለሆነም እጅግ በጣም አድርጌ አመሰግናለሁ። እንደምታስታውሱት ከዚህ በፊት የሃጫሉ ሁንዴሳን OMN ላይ የተላለፈውን የፕሮግራም ሙሉ አማርኛ ትርጉም ሰርቼላችሁ ወደ እናንተ ማድረሴ ይታወሳል። ይህንን ፕሮግራም እንግዲህ የሰራሁት እንግዲህ ተመልካቾቼ ሃጫሉ ሁንዴሳ ከመገደሉ አስቀድሞ ነው። ምክንያቱም እኔ በግሌ ሃጫሉ ሁንዴሳን ስለማውቀው ጓደኛም ስለሆነ እሱ የሚናገረው ነገር እጅግ በጣም ጥሩና የሚያስደስት ነገር መሆኑን ስለማቅ ይህንንም የኢትዮጵያ ሕዝብ በቀጥታ ሊያገኝ ይገባል ብዬ አስባለሁ። ምክንያቱም ይህንን ትርጉም ባንሰራ ወይም ደግሞ ይህንን ትርጉም መስራት ባልችል ኖሮ ሃጫሉ ሁንዴሳ የተናገራቸው ነገሮች በሙሉ ወደ ሌላ ነገር ሊተረጎሙ ይችሉና አማርኛ እየሰሙ አማርኛ ለሚችሉ ወይም ደግሞ ኦሮምኛ ለማይችሉ ሰዎች በተለያየ መንገድ ነገሮች diverse ሲሆኑ እያየን ስለሆነ ይህንን ለመከላከል ነው የሰራሁት። እንዳሰብኩትም የሃጫሉ ሁንዴሳ የተናገራቸው ነገሮች ብዙ መልካም ነገሮች ነበሩ። በዚህም በጣም ደስተኛ ነኝ። የሃጫሉ ሁንዴሳ ግድያ ከመደረጉ በፊት ነው ይህንን ትርጉም ወደ እናንተ ያደረስኩት። እንግዲህ ተመልካቾቼ subscribe ያደረጋችሁኝ ስለሆነ እጅግ በጣም አድርጌ አመሰግናለሁ። ከዚህ ጋር በተገናኘ ከሃጫሉ ሁንዴሳ ግድያ ጋር በተገናኘ አንድ ሁለት ነገሮችን ማንሳት ፈልጋለሁ። በተለይ በኢትዮጵያዊነት ዙሪያ የመጀመሪያው ከሃጫሉ ሁንዴሳ ግድያ በኋላ በአምቦ ምን ተከሰተ የሚለውን ነገር ወደ እናንተ ማድረስ ፈልጋለሁ። የአምቦ ወጣቶች በአሁን ሰዓት ምን እያሰቡ ነው የሚለውንም ወደ እናንተ ለማድረስ ፈልጋለሁ። ምክንያቱም በአሁን ሰዓት ከኢትዮጵያዊነት ጋር በተገናኘ በጣም ብዙ የሚነሱ ነገሮች አሉ። ጽንፈኝነት እጅግ በዝቷል። ከኦሮሞም ጋር በተገናኘ የሚነሱ በጣም ብዙ ነገሮች አሉ። ሰዎች ሁሉም ኦሮሞ አንድ አይነት እየመሰላቸው የሚገኝበት አጋጣሚ አለና በተለይ አምቦ አካባቢ ያሉትን ወጣቶች ባነጋገርንበት ወቅት የነገሩኝ ነገር እጅግ በጣም ልብ የሚነካ ነው። ምክንያቱም ከሃጫሉ ሁንዴሳ ግድያ በኋላ ነገሮች ዝብርቅርቅ እንዳሉባቸው ነው ወጣቶቹ የተናገሩት። ሙሉ በሙሉ ግን እነዚህ ወጣቶች ከዚህ በፊት ሲያስቡ የነበሩ ነገሮች እጅግ በጣም እንደተሳሳቱ ነው በስልክ የነገሩኝ። ሌላ ይቅርና brainwashed መደረጋቸውን ነው እነዚህ ወጣቶች የተናገሩት። እኔ አሁን እዚህ ጋር መልእክት ማስተላለፍ የምፈልገው ምንድን ነው፣ በርካታ ኢትዮጵያውያን አሁን ባለው ሁኔታ ላይ መከፋፈል አለ። በተለይ በኦሮሚያ ክልል ባሉ ወጣቶች እና በሌላም ክልል ባሉ ወጣቶች ያለ የአመለካከት ልዩነት አለ። ይህ የአመለካከት ልዩነት እንዴት ሊመጣ ቻለ? እንዴት ይህንን የአመለካከት ልዩነት ማጥበብ እንችላለን የሚለውን ነገር ወደ እናንተ ማድረስ ፈልጋለሁ። ምክንያቱም አሁን በአሁን ሰዓት እያየን ያለነው ነገር ብዙም ደስ የሚል ነገር አይደለም። ምክንያቱም ኢትዮጵያውያን ተከፋፍለን እንገኛለን። መከፋፈላችን በግልጽ ይታያል። ምክንያቱም እዚህ አሜሪካ ነገር በተለያዩ አጋጣሚዎች የተለያዩ ሰዎች ሰላማዊ ሰልፍ እየወጡ ይገኛሉ። በብሔር በተለይ በእኛ ኦሮሞ ነን የሚሉ ሰዎች ለብቻቸው ኢትዮጵያን አይወክልም down down ኢትዮጵያ እያሉ የሚወጡት ሰላማዊ ሰልፍ አለ። በኢትዮጵያዊነታቸው ደግሞ ኢትዮጵያን ከፍ ከፍ ያደረጉ ሰላማዊ ሰልፍ የሚወጡ ሰዎች አሉ። ይህ ደግሞ እጅግ በጣም የሚያስደስት ነው። ምክንያቱም የትም ተወለድን ኢትዮጵያ ውስጥ ከተወለድን እኛ ኢትዮጵያውያን ነን። ኢትዮጵያዊ መሆናችንን ማሰብ መቻል አለብን። ምንም የሚመጣ ነገር የለም። ማንም down down ኢትዮጵያ ቢል ምንም የሚመጣ ነገር የለም። ከዚህ ጋር በተገናኘ አያይዤ የምነግራችሁ ነገር ምንድን ነው፣ በአምቦ አካባቢ ሃጫሉ ሁንዴሳ ከተገደለ በኋላ የተፈጠረው ምንድን ነው የሚለውን ነገር በተደጋጋሚ እየደወልኩኝ ስጠይቅ ነበረ። የተለያዩ ወጣቶችንም አግኝቼ ስጠይቅ ነበረ። እነዚህ ወጣቶች በአሁን ሰዓት በርካታ ኢትዮጵያውያን የሚያስቡት ወይም ደግሞ የሌላ ጽንፍ የያዙ ሰዎች ከሚያስቡት በጣም የተለየ ነገር ነው እየተከተሉ ያሉት። አይምሯቸው እጅግ በጣም brainwashed መደረጉን እና በተሳሳተ መንገድ የተሳሳተ ነገር እያደረጉ እንደነበረ ነው ለእኔ መንገር የቻሉት። እርስ በርሳቸው ደግሞ እነዚህ ነገሮች ተነጋግረው ወደ ተሻለ ደረጃ ለማድረስ የሚችሉበትንም አጋጣሚ እየፈጠሩ እንደሚገኙና እኛም ደግሞ በተለይ ደግሞ ዩቲዩብ ላይ ያለን ሰዎች ይህንን ነገር አሁን የተፈጠረውን ነገር ማባባስ አይገባብንም። እንደዚህ ያደረገ፣ እንደዚህ ሄደ፣ እንደዚህ ሆነ፣ እንደዚህ ሆነ ምናምን ማለት ሳይሆን እነዚህ ልጆች፣ እነዚህ ወጣቶች ወይም ደግሞ ቄሮዎችም ሊሆኑ ይችላሉ፣ በሌላም አካባቢ ያሉ ወጣቶች እንዴት እንደዚህ አይነት ነገር ውስጥ ሊገቡ ቻሉ? ለምን እንደዚህ አይነት አመለካከት ኖራቸው? የሚነገራቸውን ነገር ለምንድን ነው አልሰማም ያሉት የሚለውን ነገር ስንመለከት፣ እንግዲህ እንዳልኳችሁ አምቦ አካባቢ ደውዬ ነው ይህንን መረጃ ማግኘት የቻልኩት። እነዚህ ልጆች እንግዲህ እነዚህ ወጣቶች አይምሯቸው ሙሉ በሙሉ brainwash መደረጉንና ከሃጫሉ ሁንዴሳ ግድያ በኋላ ምን ማሰብ እንዳለባቸው እንኳን ግራ የገባቸው፣ አይምሯቸው ሙሉ በሙሉ confuse የሆኑበት ነገር ነበረ። ምክንያቱም ከሃጫሉ ሁንዴሳ ከመገደሉ በፊት የነበሩ እጅግ በጣም ብዙ ነገሮች አሉ። ላለፉት 27 ዓመታት እነዚህ ወጣቶች ላይ አይምሯቸው ሙሉ በሙሉ እንዲቀየር፣ የፈለገ ትምህርት ቢያገኙ፣ የፈለገ ፕሮፌሰር ቢሆኑ፣ ዶክተር ቢሆኑ፣ የፈለጉትን ነገር ማድረግ ቢችሉ ግን በተለይ ከዘረኝነት ጋር በተገናኘ ግን ምንም ነገር እንዳይሰሙ ሙሉ በሙሉ ተደርገው እዚህ ደረጃ መድረሳቸው ለዚህ ሁሉ ነገር አብቅቶናልና እዚህ አሜሪካን ሀገር የሚኖሩ ወጣቶችም ጭምር ኢትዮጵያ ካሉት ወጣቶች ምንም የተለየ ነገር የላቸውም። እነዚህን ወጣቶች እንዴት መመለስ አለብን የሚለውን ነገር ማሰብ በራሱ እጅግ በጣም ጥሩ ነገር ነው ብዬ አስባለሁ። ይህንን መልእክት፣ ይህንን ከአምቦ አካባቢ ያገኘሁትን፣ ከአምቦ ወጣቶች የሰማሁትን ነገር ሁላችሁም share እንድታደርጉት ፈልጋለሁ። ምክንያቱም እነዚህ ወጣቶች ያሉት ነገር ምንድን ነው? ሰዎች ወይም ደግሞ እኛ ወጣቶች brainwash ተደርገናል የሚል ነገር አለ። ከዚህ brainwash ከተደረግንበት ነገር ለመውጣት ደግሞ እገዛ ያስፈልገናል የሚል ነገር ነው እየተናገሩ ያሉት። እገዛ ያስፈልገናል ማለት ምንድን ነው? እነዚህን ወጣቶች መስደብ፣ ማውገዝ ወይም ደግሞ ሌላ ነገር መናገር ሳይሆን እንዴት ወደ ኢትዮጵያዊነት እንመልሳቸው፣ እንዴት እናስተምራቸው፣ ምንድን ነው ማድረግ ያለብን የሚሉትን ነገር ማሰብ መቻል አለብን። እኔ በጣም የገረመኝን ነገር ነው አሁን ወደ እናንተ እያደረስኩ ያለሁት። እነዚህ ልጆች አይምሯቸው እንዳልኳችሁ በብዙ ነገር ተመርዘዋል። ምክንያቱም አማራ እንደዚህ ያደረገ፣ አማራ ገደለ፣ አማራ ቆረጠ፣ አማራ ጡት ቆረጠ፣ አማራ እንደዚህ ያደረገ ብለው ነው የሚያስቡት። ትክክለኛ ያሉበትን፣ እኔ ያደግኩት አምቦ አካባቢ ነው፣ የተፈጠረውን ነገር ነው የምነግራችሁ። ይሄ በትምህርት ደረጃ አይደለም። ሰዎች አምቦ አካባቢ ያለን ወጣቶች ይህንን ነገር ስንሰማ ያደግነው በትምህርት ሳይሆን ባፈ ታሪክ ነው። ከአንዱ ለአንዱ ይናገራል፣ አንዱ ለአንዱ ሲነግር፣ አንዱ ለአንዱ ሲነግር፣ ሁሉም እርስ በርሱ እያወራ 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 ሙሉ በሙሉ አይምሮ ውስጥ ነገሮች እንዲቀረጹ ሆነው ያን ነገር ለማውጣት ግን እጅግ በጣም አስቸጋሪ የሆነበት አጋጣሚ አለ። ይህንን ደግሞ ለማውጣት ለማስተካከል ብዙ መሰራት፣ ብዙ የቤት ስራዎች እንደሚጠብቁን ነው ከወዲሁ መናገር የምፈልገውና እኛም ደግሞ ለምንናገራቸው ነገሮች ጥንቃቄ እያደረግን እነዚህ ልጆች እንዴት ኢትዮጵያዊነታቸውን መልሰው ማግኘት አለባቸው የሚለውን ነገር ላይ በደንብ መስራት አለብን። ምክንያቱም እነዚህ ልጆች ኢትዮጵያዊነታቸውን ተቀምተዋል። በኃይልም ይሁን በምንም በተለያየ መንገድ፣ በፕሮፓጋንዳ ሊሆን ይችላል፣ በተለያየ መንገድ ኢትዮጵያዊነታቸው ተቀምቷል። ባነጋገርኳቸው መሰረት እንግዲህ እንዳልኳችሁ እኔ እንጃ አንድ ወጣት ያለኝን ነገር ልነግራችሁ እፈልጋለሁ። እዚህ ጋር አሁን ድምፁን ምናምን የወጣቶቹን ድምፅ ማሰማት ያልፈለኩበት ምክንያት ለእነዚህ ልጆች safety ሲባል ነው። ምክንያቱም በአሁን ሰዓት በጽንፍ ጽንፈኝነት እጅግ በጣም ጥግ የነካ በመሆኑ ሰዎች የሰውን ሕይወት በቀላሉ ዝም ብለው በማይሆን ነገር፣ በማይረባ ነገር የሰውን ሕይወት እያጠፉ ስለሆነ ከእንደዚህ አይነት ነገሮች ለመቆጠብ ነው። እና ያሉኝ ነገር ምንድን ነው? ሳምሶን፣ እኔ እንጃ የድሮ ኢትዮጵያዊነት ወይም ደግሞ የድሮ ኢትዮጵያ ሳትሻል አትቀርም። አሁን እኛ ሙሉ በሙሉ confused ሆነናል ወይም ደግሞ አይምሯችን ወዴት መሆን እንዳለበት ግራ ገብቶናል የሚል ነገር ነው እየሰማነው። እኛ የምንኖረው አሜሪካን ሀገር ነው። ኢትዮጵያ የሚኖሩ ወጣቶች ሁሉም አንድ ላይ ነው የሚኖሩት እና ይህንን ነገር እንዴት ማስተካከል አለብን፣ እንዴት ወጣቶችን ማስተማር አለብን ወደሚለው ወደ መፍትሄው ብንሄድ እጅግ በጣም የተሻለ ነገር ይመስለኛል ብዬ አስባለሁ። ከዛ ውጪ ሌላ አንድ ማንሳት የምፈልገው ነገር እንግዲህ ተመልካቾቼ፣ እዚህ አሜሪካን አገር የምንኖር ኢትዮጵያውያን እና ኢትዮጵያ የምንኖር ኢትዮጵያውያን ያለን ልዩነት እጅግ በጣም ሰፊ ነው። እኔ ኢትዮጵያ ነበር የምኖረው። በአሁን ሰዓት ሲያትል ነው የምኖረው፣ አሜሪካን ሀገር ነው የምኖረው። ኢትዮጵያ እያለሁኝ አንዳንድ ነገሮች በጣም ይገርሙኝ ነበረ። እዚህ አሜሪካን ያሉ ሰዎች ወይም ደግሞ አሜሪካን ሀገር ያሉ ኢትዮጵያውያን ሁልጊዜ ለኢትዮጵያ ያላቸው አመለካከት ሊሆን ይችላል፣ ግምት ሊሆን ይችላል፣ ወይም ደግሞ ያላቸው መረጃ እጅግ በጣም የተሳሳተ ነው። የተሳሳተ ነው ለማለት የምፈልገው ምንድን ነው? ኢትዮጵያ ውስጥ ስንኖር፣ እኔ ኢትዮጵያ ስኖር አንዳንዴ ኢትዮጵያ ደውላለሁ። እዚህ አሜሪካን ሀገር ከመጣ በኋላ ይህንን ነገር በደንብ እንድታደምጡኝ ነው የምፈልገው። ኢትዮጵያ እዚህ ሆኜ ኢትዮጵያ ደውላለሁ። ኢትዮጵያ ስደውል እንዴት ነው ሀገር፣ ሰላም ነው ወይ ምናምን ብዬ ጠይቃቸዋለሁ። ቤተሰቦቼንም ጠይቃለሁ፣ ጓደኞቼንም ጠይቃለሁ። እና ምንድን ነው የሚሉኝ? ልክ አንተ ኢትዮጵያ እያለህ ስለ አሜሪካ የሚሰማንን ስሜት ነው ያለው፣ ሀገራችን ሰላም ነው፣ እናንተ ግን የምታስቡት በተለየ መንገድ ነው የሚል ነገር ነው የነገሩኝ። እውነት ነው። ምንድን ነው ኢትዮጵያ እያለሁኝ እኔ የሚሰማኝ ነገር ምንድን ነው? እዚህ አሜሪካን ሀገር የሚኖሩ ኢትዮጵያውያን ለኢትዮጵያ ያላቸው አመለካከት በጣም ጥሩ አይመስለኝም ነበር። ይሄ ግልጽ ነው የምነግራችሁ። አሁንም ቢሆን ኢትዮጵያ ውስጥ ያሉ ኢትዮጵያውያን፣ አሜሪካን ሀገር ያሉ ኢትዮጵያውያን ለኢትዮጵያ ያላቸው አመለካከት በጣም ጥሩ ላይሆን ይችላል የሚል ግምት አለኝ። ምክንያቱም በአሁን ሰዓት እኛ ኢትዮጵያውያን ስናስብ፣ እዚህ አሜሪካን ሀገር ሆነን ስለ ኢትዮጵያ ስናስብ አገሪቷ እንደተበጠበጠች፣ አገሪቷ ሰላም እንዳጣች፣ አገሪቷ ውስጥ በቃ ሰው መኖር እንዳቃተው፣ ግድያ በጣም እንደተስፋፋ ብዙ ነገር ነው እያደረግን የምንሰማውና ያ ግን እጅግ በጣም የተሳሳተ መሆኑን ነው አሁን እዚህ ከመጣ በኋላ ሊገባኝ የቻለው። ምክንያቱም በተለያየ ጊዜ እዚህ አሜሪካ ነገር ሰላማዊ ሰልፎች ይደረጋሉ። ኢትዮጵያ ቁጭ ብለን ይህንን ሰላማዊ ሰልፍ እንሰማለን፣ እናያለን። የሚሰማን ስሜት ግን እናንተ እዚህ አሜሪካ ነገር የምትኖሩ ኢትዮጵያውያን የሚሰማችሁ ስሜት አይደለም። ኢትዮጵያ ውስጥ ያለን ሰዎች በሰላም እየኖርን ነው። ኢትዮጵያ ውስጥ ስላለው ነገር ነው የምነግራችሁ። ኢትዮጵያ ውስጥ እያለው የሚሰማኝን ስሜት ነው እየነገርኳችሁ ያለሁት ማለት ነው። እና ኢትዮጵያ ውስጥ እያለሁኝ እዚህ አሜሪካ ነገር የሚኖሩ ሰዎች ሰላማዊ ሰልፍ ሁሌ ይወጣሉ። የተለያዩ ተቃውሞችን ዋይት ሀውስ ሲሄዱ ተቃውሞ ያደርጋሉ። የተለያዩ ነገሮችን ያደርጋሉ። የሚሰማን ስሜት ግን እዚህ ተቃውሞ ላደረጉት ሰዎች ኢትዮጵያ ያለን ሰዎች የሚሰማን ስሜት ለኢትዮጵያ እያሰቡ ነው የሚል ምንም ግምት የለንም። ጥሩ ግምትም የለንም። ይሄን የኢትዮጵያ ሕዝብ በደንብ ይመሰክራል። አሁን የምናገረውን ነገር ኢትዮጵያውያን የምታዩት ነው። ሁሌም የሚሰማንን ስሜት ነው የምነግራችሁና ነገሮችን በሰከነ መንፈስ በማሰብ፣ በሰከነ መንፈስ ነገሮችን በማድረግ፣ ምናልባት እኔ በግሌ የማስበው ነገር አለ። ሁሌ በጣም ብዙ ጊዜ ኢትዮጵያውያን ሰላማዊ ሰልፍ እንወጣለን። በተለያየ ብሔር፣ ከአንዱ ብሔር ከኦሮሞ ብቻውን ሰላማዊ ሰልፍ ይወጣል፣ አማራ ብቻውን ሰላማዊ ሰልፍ ይወጣል፣ ወላይታው ብቻውን ሰላማዊ ሰልፍ ይወጣል። ሁሉም በተለያየ መንገድ ሰላማዊ ሰልፍ ይወጣል። ሰላማዊ ሰልፍ ብቻ አይደለም፣ በፌስቡክ፣ በዩቲዩብ፣ በተለያዩ መንገዶች በተለያየ መንገድ ስለ ኢትዮጵያ ነገሮችን ማንሳት እንፈልጋለን። ምናልባት ይህንን ነገር የምናደርገው ለኢትዮጵያ ጥሩ ነገር ስለምንመኝ ይሆናል። ሆኖም ግን ለኢትዮጵያ ጥሩ ነገር መመኘት በጣም ጥሩ ነው። ኢትዮጵያ ያለውንም ነገር ግን ኢትዮጵያ ያለውንም ሕዝብ ግን በጣም ማሰቡ እጅግ በጣም ተገቢ ነው ብዬ አስባለሁ። ስለዚህ የምናደርጋቸውን እንቅስቃሴዎች በጥንቃቄ በተለያየ መንገድ በተለያዩ ነገሮች በጥንቃቄ እየመራን ብናደርግ እጅግ በጣም ጥሩ ነው ብዬ አስባለሁ። እንግዲህ ተመልካቾቼ፣ አንድ በጣም ማስተላለፍ የምፈልገው መልእክት ምንድን ነው? Subscribe ስላደረጋችሁልኝ እጅግ በጣም አድርጌ ነው የማመሰግነው። የአባይ ግድብ በመሞላቱም እጅግ በጣም ደስተኛ ነኝ። በዚህ ደግሞ ኢትዮጵያ በጣም ትልቅ ለውጥ ታመጣለች ብዬ አስባለሁ። እኛም ደግሞ እጅ ለእጅ ተያይዘን ብዙ ተቃውሞዎችን፣ ብዙ ነገሮችን፣ የተለያዩ ነገሮችን ማድረግ ትተን ወደ ተሻለ ህይወት በጥሩ ደረጃ ማሰብ የምንችልበትን አጋጣሚ ፈጥረን ለሀገራችን ማሰብ ብንችል በጣም ጥሩ ነው ብዬ አስባለሁ። እኔ የማወራው እዚህ አሜሪካ ነገር ሆኜ ነው። ኢትዮጵያ ውስጥ የሚኖሩ ኢትዮጵያውያን ግን ለውጭ ሀገር ስንወጣ ሁላችንም አመለካከታችን ሙሉ በሙሉ እንደሚቀየርና ኢትዮጵያ ውስጥ ስላለው ኑሮ ምንም አይነት ግንዛቤ ወይም ደግሞ በጣም ትንሽ ግንዛቤ፣ ሄደን እስካላየን ድረስ በጣም ትንሽ ግንዛቤ እንዳለን ነው መግለጽ የምፈልገውና ከነገሮች ነገሮችን በተሻለ ደረጃ ማድረግ የምንችልበትን ሁኔታ መፍጠር ጥሩ ነው። እነዚህ brainwash የተደረጉ ወጣቶችን ለምሳሌ አንድ ወጣት ዘመድህ ወይም ደግሞ ዘርህ ጡቱ ተቆርጧል፣ ጡቱ ተቆርጧል፣ እጁ ተቆርጧል ምናምን ብለን አስተምረን፣ ሌላ ይቅርና የታሪክ ትምህርት እንኳን ኢትዮጵያ ውስጥ በስርዓቱ የማይሰጥበት ደረጃ ነበረ። እና ያ ነገር ባለበት ሁኔታ ነገሮችን ቶሎ ማስተካከል እጅግ በጣም አስቸጋሪ ስለሆነ ከዚህ የምንወጣበትን መንገድ ብንፈልግ፣ ማስተማር የምንችልበትን መንገድ የተለያዩ ነገሮችን በሚዲያም ሊሆን ይችላል፣ በዩቲዩብ ሊሆን ይችላል። እነዚህ ነገሮች ማድረግ የምንችልበትን መንገድ ብንፈልግ የተሻለ ሀገር፣ የተሻለ ኑሮ፣ የተሻለ ህይወት ይኖረናል ብዬ አስባለሁ። የአባይ ግድብም መገደቡ ለኢትዮጵያ በጣም ትልቅ ትንሣኤ ነው ብዬ አስባለሁ። እንግዲህ ዶክተር አብይ አህመድ የአባይ ግድብን ሸጠው የሚሉ ሰዎች እንግዲህ አሁን ማፈር ይጀምራሉ። እነዚህ የአባይ ግድብ ዶክተር አብይ የአባይ ግድብን ሸጠ የሚሉት ሰዎች ለኢትዮጵያ ወጣቶች፣ ለኢትዮጵያ ወይም ደግሞ ለኦሮሞ ወጣቶች እንደዚህ አእምሯቸውን brainwash እንዲደረጉ ምክንያት የሆኑ ሰዎች ናቸው አባይን ዶክተር አብይ ሽጧል የሚሉት። እና እኛ ግን የዚህ ችግር ይህንን ችግር ማባባስ ሳይሆን ከዚህ ችግር እንዴት ወጣቶቹን እናውጣ፣ እንዴት አንድ ላይ እናድርግ ማለት ነው ያለብንና ማንም ሰው መቃወም መብቱ ነው። ሰላማዊ ሰልፍ ማድረግ መብቱ ነው። የፈለገውን ነገር ማድረግ መብቱ ነው። በመጥፎ ደረጃ ሳናየው ምናልባት እነዚህ ሰዎች በጣም በማይሆን ደረጃ አይምሯቸው መበረዙን በማወቅ፣ ፕሮፌሰር እንኳን ብንሆን አንዴ አይምሯችን ከተበረዘ ለመመለስ እጅግ በጣም አስቸጋሪ ስለሆነ ብዙ ስራ በኢትዮጵያዊነት ይጠብቀናል። ምክንያቱም ለ27 ዓመታት ያህል ወይም ደግሞ ለ30 ዓመታት ያህል አይምሯቸው ሙሉ በሙሉ brainwash የተደረጉ ወጣቶችን መመለስ በ2 ዓመት ውስጥ እጅግ በጣም አስቸጋሪ ነው። ዶክተር አብይ በአሁን ሰዓት ኢትዮጵያ ውስጥ እያደረገ ያለው ነገር በጣም በጣም የሚያስደስት ነው። ከዶክተር አብይ ጎን መሆናችንንም ከወዲሁ መግለጽ እንወዳለን። ምክንያቱም እኔ በግሌ ዲሞክራት ነኝ ብዬ አስባለሁ። ዶክተር አብይ ደግሞ ዲሞክራት ናቸው የሚል አመለካከት አለኝና ተመልካቾቼ የተለያዩ መረጃዎችን ወደ እናንተ ማድረስ ፈልጋለሁ። ይህንን መልእክት ወደ እናንተ ለማድረስ የፈለግኩበት ምክንያት ምንድን ነው? አንደኛ የአባይ ግድብ በመሞላቱ እጅግ በጣም ደስተኛ ነኝ። ከዛ ውጭ ደግሞ 1000 subscriber አግኝቻለሁ። Subscribe ያደረጋችሁኝ ሰዎች በጣም አድርጌ ነው የማመሰግነው። የተለያዩ መረጃዎችን ወደ እናንተ አደርሳለሁ። አሁን ሞራል አለኝ፣ subscriber አለኝ። ሰዎች ዜናዎችን እንዲከታተሉ ፈልጋለሁ። የተለያዩ ጥሩ ጥሩ መረጃዎችን ወደ እናንተ ለማድረስ ዝግጁ መሆኔን ልንገልጽላችሁ እንወዳለን። እጅግ በጣም አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።